ለፀጉሮ የሚስማማው ሻምፖ ካላገኙ፣ ፀጉሮ እየተያያዘ እየደረቀ ለመበጠር የሚያስቸግሮ ከሆነ፣ እንዲሁም ፀጉሮ እንዳይበጣጠስ፣ እንዳይሰባበር፣ እንዳይረግፍ፣ ጠንካራ ፀጉር፣ ወዙ ያማረ፣ በቀላሉ የማይጎዳ ፀጉር በዘለቄታ እንዲኖረው የሚያስችል፣ በአጠቃላይ የፀጉር ችግሮችን ሁሉ ቀራፊ የሆነ ሻምፖ፣ ፀጉርን የማጽዳት፣ የማለስለስ፣ የማከም፣ የማደስን ስራ የሚሰራ በጣም ቆንጆ ሻምፖ፣ እኔ ለራሴ ተስማማኝ በጣም የወደድኩትን እነሆ በዚህ ቪዲዮ ላጋራችሁ መጣሁ። ሰላም ይብዛላችሁ ውዶች፣ እንዴት ናችሁ? እስከ ቪዲዮ ማብቂያ አብራችሁ እንድትሆኑ ግብዣዬ ነው። ለማዘጋጀት በመጀመሪያ ሁለት ራስ ቀረፋ ንጹህ በሆነ ድስት ላይ ጨምሬ የፈላ ውሃ እጨምርበትና እሳት ላይ ጥጄ ዝግ ባለ እሳት የቀረፋው color እስኪመጣ፣ color ኡን እስኪቀይር ድረስ ለግማሽ ሰዓታት ያህል እሳት ላይ አቆየዋለሁ። ቀረፋ ወይም የቀረፋ ውሃው ለፀጉር በጣም በርካታ ጥቅሞች አሉት። በንጥረ ነገሮች እንዲሁም በ antioxidant ነት የበለጸገ ስለሆነ የፀጉር መርገፍን በጣም በጣም ይቀርፋል። በቀጣይ ተልባ ነው። በተወሰነ መጠን ተልባ ንጹህ በሆነ ድስት ጨምርና እንዲሁም በተመሳሳይ መጠን የፈላ ውሃ ጨምርበትና እጥዳለው። ተልባው ጄሉን ነው የምንፈልገውና የፈላ ውሃ ስለሆነ የጨመርንበት እሳት ሳይበዛ ዝግ ባለ እሳት ጄሉን እስኪሰጠን ድረስ እሳት ላይ እናቆያለን። ተልባም ለፀጉር በጣም ድንቅ ጥቅሞች ያሉት ግብአት ነው። እንግዲህ ሁለቱንም በተመሳሳይ ሰዓት እሳት ላይ ጥደን እንዳልኳችሁ ዝግ ባለ እሳት ለግማሽ ሰዓት ያህል እናቆያለን ማለት ነው። ተልባውም ጄሉን እስኪሰጠን ይሄም ቀረፋው brown ሆኖ በደንብ color ኡን እስኪቀይር ድረስ ማለት ነው። ተልባም በውስጡ ካሉ ንጥረ ነገሮች የተነሳ ፀጉርን ለመመገብ፣ የፀጉር ጤና የተጠበቀ እንዲሆን በጣም የሚያስችል ተፈጥሯዊ የሆነ ግብአት ነው። ፀጉራችን ጠንካራ እንዲሆን፣ አቅም ያለው እንዲሆን፣ እንዲሁም አንጸባራቂ color እንዲኖር፣ ወዙ ያማረ እንዲሆን፣ እንዲሁም የፋፋ ብዛት ያለው ፀጉር እንዲኖረን በጣም ያስችላል። የተልባ ጄል የፀጉር እድገትንም ያበረታታል፣ ያፋጥናል። እንግዲህ በሻምፖ ውስጥ ነው አካተን የምናዘጋጀው ማለት ነው። የተልባ ጄሉንም እንዲሁም የቀረፋውንም ውሃ ማለት ነው። በቀጣይ እንግዲህ በወይራ ዘይት የተዘጋጀ ሳሙና እንግዲህ ቪዲዮን ለማሳጠር ያህል ፈቅፍቄዋለሁ። በመፈቅፈቂያ በቀጭኑ part ፈቅፍቄያለሁ። እንዲሁም እንዳያችሁት የቀረፋው ውሃው color ኡን እንደዚህ ልክ እንደ የሻይ አይነት color ሰጥቶናል። ያንን አጥልለን ቀረፋውን ከላይ አንስተን የተፈቀፈቀው ሳሙናው ላይ እንጨምራለን። ከዛም በደንብ እስኪሟሟ ድረስ እናዋህዳለን ማለት ነው። እና ውዶች እንዳልኳችሁ እኔ የተጠቀምኩት የወይራ ዘይት ሳሙናን ነው። ነገር ግን እናንተ የሚመቻችሁን የሳሙና አይነትን መጠቀም ትችላላችሁ። በዚህ ውስጥ ያካተትነው የቀረፋው ውሃው ለፀጉር ጤና እንዲሁም ለራስ ቅል ቆዳ ጤናም በጣም በጣም ዘርፈ ብዙ ጥቅም የሚሰጥ ግብአት ነው። በዋናነት የፀጉር መርገፍን በጣም በጣም ይቀርፋል። ፀጉራችን የሚሰባበር፣ በቀላሉ የሚጎዳ ከሆነ ያ እንዳይሆን አቅም ያለው ፀጉር እንዲኖረን የሚያስችል በጣም የሚረዳ ነው። እናም የፀጉር ስሮች ዛላውም ጭምር ጠንካራ እንዲሆን፣ ወዝ ያለው በጣም ያማረ ፀጉር እንዲኖረን በጣም የሚያስችል ግብአት ነው። እንግዲህ በቀጣይ እንዳያችሁት ተልባው already ጄሉን ሰጥቶናል። ያንን አጥልለን በዚህ መልኩ እንጨምርበትና ይህንንም አንድ ላይ በደንብ እናዋህዳለን። ሁለቱም እስኪዋሃድ ድረስ በደንብ እንመተዋለን። Smooth ሆኖ የሻምፖ መልክ እስኪሆን ድረስ ማለት ነው፣ እስኪወፍር ድረስ። በቀጣይም የቀረውን ከታች የቀረውን የተልባውን ጄሉን እንጨምራለን በዚህ መልኩ ማለት ነው። በደንብ ሰፋ ያለና በደንብ የሚያጠልልን ጨርቅ ብንጠቀም መልካም ነው። ምክንያቱም ሾልኮ ፍሬው ሾልኮ ከገባ እና በምንታጠብ ሰዓት ሻምፖ ውስጥ ገብቶ በምንታጠብ ሰዓት ከፀጉር ስር ለመውጣት በጣም ስለሚያስቸግር በጥንቃቄ እንግዲህ በዚህ መልኩ እንትን ብያለሁ። በደንብም አልጨመኩትም፣ ምክንያቱም ጨርቁ አነስተኛ ስለሆነ ሾልኮ ፍሬው እንዳይገባ ማለት ነው። እና ነገር ግን በቂ ጄል ነው አሁን የጨመርነው፣ በቂ ወጥቶታል ማለት ነው። በቀጣይ የ aloe vera ጄሉን 1-2 ማንኪያ የሚሆን እንጨምርበታለን። እና እኔ ያለኝ ገና ያልጠነከረ aloe vera ስለሆነ ነው የምጠቀመውና ያላችሁን በቤታችሁ ያላችሁን መጠቀም ትችላላችሁ። እና በዚህ መልኩ ጄሉን ከላይ በቀላሉ ማንሳት ይቻላል። የ aloe vera gel ም antioxidant ነትን የተሞላ በጣም በብዙ ቫይታሚኖችና ንጥረ ነገሮች የበለጸገ ነው። የፀጉርን ጤና ለመጠበቅ እንዲሁም የራስ ቅል ቆዳ ጤናን ለመጠበቅ በጣም ፍቱን መፍትሄ ሰጪ ግብአት ነው። እንዲሁም ፀጉራችን አቅም ያለው ጠንካራ የሆነ በቀላሉ የሚጎዳ እንዳይሆን የማድረግ ስራን ይሰራል። ስለዚህ የ aloe vera gel ብቻውንም እንዲሁም ደግሞ ከሌሎች ግብአቶች ከሚስማሙን ግብአቶች ጋር አካተን ብንጠቀም በጣም ተመራጭ ነው። ተፈጥሯዊ ስለሆነ በጣም ዘርፈ ብዙ ጥቅሞች ያሉት ግብአት ነው። እንግዲህ በዚህ መልኩ ጄሉን ካወጣን በኋላ በዛ ሳሙናው ላይ እንጨምርና አሁንም በደንብ እንመታለን። የተልባው ጄልና የቀረፋው ውሃ ከእሳት ላይ እንደወጣ በጣም አልቀዘቀዘም፣ ለብ ያለ ሆኖ ነው እዚህ ላይ ጨምረን ያዋሃድነው ማለት ነው። በመቀጠልም ደግሞ የ almond oil አንድ ማንኪያ እንጨምርበታለን። የ almond oil ም ለፀጉር በጣም አስደናቂ ጥቅሞች አሉት። የኦሜጋ 3 የ fatty acid ምንጭ ነው። እንዲሁም የፀጉር መሳሳትን በጣም ይዋጋል። የብዙዎቻችን ችግር የሆነውን የፀጉር መርገፍ በጣም የሚቀርፍ ነው። በቀጣይ የጨመርኩት በጠብታው እንዳያችሁት የጨመርኩት የ mint oil ነው። በማንኪያ 1-2 ማንኪያ የሚሆን በጠብታ አንድ 10 ጠብታ ያህል ነው የጨመርኩት። ያን ሁሉ ካካተትን በኋላ በደንብ በዚህ በመምቻው በማሽኑ እንመተዋለን ማለት ነው። ምክንያቱም እንዳያችሁት ጄሉም ስላለ የጨመርነው ጄልም ስላለ ያ በደንብ smooth እስኪሆን ድረስ ሁሉም የጨመርናቸው ግብአቶች እንዳለ እስኪዋሃዱ ድረስ በዛ መልኩ ከመታን በኋላ እንዳያችሁት በጣም soft ሆኖ ልክ የሻምፖ ይዘትን ይዟል ማለት ነው። እና በጣም የሚያምር color ነው ያለው። ስትጠቀሙት ደግሞ ፀጉራችሁን ስትታጠቡት በጣም ትወዱታላችሁ። ፀጉራችሁን የማለስለስ እንዲህ የማጽዳት ብቻ ሳይሆን የማለስለስንም ስራ ልክ እንደ conditioner ይዘት ያለው ግብአት ነው። እና በዚህ መልኩ ከተዘጋጀ በኋላ በባዶ እቃ እንጨምርበታለን ማለት ነው። እናም ውዶች ይህ ሻምፖ ብቻ ሳይሆን ልክ እንደ conditioner ም እንደ treatment ም እንደ ማስክም በሉ ሁሉንም የሚያሟላ ሁሉንም ያካተተ ግብአት ነው። ምክንያቱም በውስጡ ካካተትናቸው ግብአቶች የተነሳ በጣም ዘርፈ ብዙ ጥቅሞችን የሚሰጥ ሻምፖ ነው። ሻምፖ ብቻም ሳይሆን የማጽዳት ብቻም ስራ ሳይሆን የሚሰራ የማለስለስም እንዲሁም ደግሞ ፀጉርንም የመመገብም እንዲሁም ደግሞ እንዳይሰባበር የፀጉር ስሮችንም ለማጠንከር የፀጉራችን ደግሞ ወዝ ያለው እንዲሆን በጣም ያማረ ፀጉር እንዲኖረን የሚያስችል ነው። እንዲሁም ደግሞ የፀጉር እድገትንም የሚያፋጥነው ልክ እንደ ማስክ እንደ treatment ኦች ተቀብተን ፀጉራችን እንደምናገኘው ጥቅም የሚሰጠን አይነት ሻምፖ ነው ማለት ነው። እና በዚህ መልኩ እቃ ውስጥ ከጨመረን በኋላ ለመታጠብ በምንፈልግ ጊዜ በቃ መታጠብ እንችላለን ማለት ነው። እና በቤታችን እንደዚህ አይነት ሻምፖዎችን አዘጋጅተን የሚመቸንን እና ጠቃሚ የሆኑ ግብአቶችን አካተን በቀላሉ አዘጋጅተን ብንጠቀም በጣም ተጠቃሚ እንሆናለን ማለት ነው። እንዳያችሁት በጣም ነው የሚያምረው ከለሩ ራሱ እና ግብአቱ ራሱ በቃ በጣም የሆነ ልክ በቤት የተዘጋጀም አይመስልም። በጣም ነው የሚያምረው። ስለዚህ አሁን የምትፈልጉትን ግብአቶች የሚመቻችሁን አካታችሁ በዚህ መልኩ አዘጋጅታችሁ ብትጠቀሙ በጣም ተጠቃሚ ትሆናላችሁ እላለሁና የቪዲዮ እናንተን ለማነቃቃት ነውና ውዶችዬ በቪዲዮ ላይ ያላችሁን ሀሳብ አስተያየት በ comment አስቀምጡልን።
እንግዲህ ከተዘጋጀ በኋላ ያው ፀጉራችንን ሁሌ ስንታጠበው መጀመሪያ ሻምፖን ከማድረጋችን በፊት በደንብ ፀጉራችንን ውሃ በደንብ ማጥገብ፣ በደንብ ራስ እስኪል ድረስ ውሃ ውስጥ በደንብ ማቆየት አለብን። በደረቁ ሻምፖን ከማድረግ ማለት ነው። እና ያንን ካደረግን በኋላ በደንብ ፀጉራችን በውሃ ከራሰ፣ እስከ ውስጥ እስከ ጫፍ ድረስ ከራሰ በኋላ በቀጣይ ሻምፖን አድርገን ልክ ወዲያውኑ ጨምረን ሳንለቀለቀው ለተወሰነ ጊዜ እያሸነው በደንብ ፀጉራችንን እያፍታታን የተወሰነ ደቂቃ ማቆየትና ከዛ በኋላ መለቃለቅ። ከዛ conditioner ም አያስፈልግም፣ ምንም ተጨማሪ ሌላ ነገርም አያስፈልግም። ይህ ብቻ የ conditioner ኡንም ስራም ይሰራል እላችኋለሁ ውዶች። የማጽዳትንም የማለስለስንም treat የማድረግንም ፀጉርንም ለማሳደግም ሁሉንም ጥቅም በአንድ የያዘ ሻምፖ ነው እላችኋለሁ ውዶች። በዚህ መልኩ አዘጋጅታችሁ ተጠቀሙ፣ ትወዱታላችሁ። እንግዲህ እኔ የጠቀመኝን ነው ሁል ጊዜ ለእናንተም ላጋራችሁ የምመጣው ማለት ነው። ስለዚህ ሀሳብ አስተያየታችሁን በማስቀመጥ እንዲሁም like፣ share በማድረግ አበረታቱን። ለዚህ ቻናል አዲስ የሆናችሁ ካላችሁም subscribe በማድረግ ቤተሰብ እንድትሆኑ ግብዣችን ነው። እንግዲህ የዛሬ ቪዲዮ ይሄን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ ሰላም ይብዛላችሁ ውዶች። በጣም እንወዳችኋለን፣ እናከብራችኋለን። ሰላም።